የታችኛውን ከንፈር ከመክፈትህ በፊት ወይም እግሮቿ መሃል ያለውን ከንፈር ከመክፈትህ በፊት በሁለቱ ጉንጮቿ መሃል ያለውን ከንፈር በደንብ መሳም አለብህ። ይህ ለሁሉም ነገር እንድትዘጋጅ ያደርጋታል። ሴቶች በወሲብ ጊዜ የሚወዷቸው አምስት ነገሮች። ለዚህ ቻናል አዲስ የሆናችሁ ሰዓቱ አሁን ነውና subscribe አድርጉ። ቪዲዮን like በማድረግ ጀምሩ። ሴቶች በወሲብ ጊዜ የሚወዷቸው አምስት ነገሮች። አንደኛ፣ ብዙ ሴቶች ወሲብ እያደረጉ በስሜት ውስጥ ሆነው በመስታወት ራሳቸውን ማየት ይፈልጋሉ። ብዙ ሴቶች በወሲብ ጊዜ በመስታወት ራሳቸውን ማየት የሚፈልጉበት ምክንያት በተለያዩ ስሜትና በአእምሮ መንገዶች ይታያሉ። ምክንያቶቹን እንደሚከተለው አቀርባለሁ። በወሲብ ጊዜ ሴቶች ራሳቸውን በመስታወት ማየት የሚወዱበት አንዱ ምክንያት ራሳቸውን በስሜት ማስተዋል። ሴቶች ወሲብ እያደረጉ በመስታወት ራሳቸውን ሲመለከቱ ሰውነታቸው በምን አይነት መልኩ እየተነካላቸው እንደሆነ ያስተውላሉ። ይህም እንደ ትኩረት መጨመሪያ ሲሆን የወሲብ ፍላጎታቸው ይጨምራል፣ የተሻለ ስሜትም ይሰማቸዋል። በመስታወት ራሳቸውን ሲመለከቱ በወሲብ ስሜት ላይ ሲሆኑ የሰውነታቸውን ሁኔታ፣ እንቅስቃሴና አካል እንዴት እንደሚሰራ በቀጥታ ያያሉ። ይህ ራሳቸውን እንደ ተወዳጅና የሚያምሩ እንደሆኑ አድርጎ ያሳያቸዋል። ሁለተኛ፣ ሴቶች በወሲብ ወቅት ራሳቸውን በመስታወት ማየት ይወዳሉ። በሰውነታቸው ላይ እምነት መጨመር። የሰውነታቸውን ቆንጆነት በመስታወት ማየት እምነትን ይጨምራል። ወንዱ በሚያምር መልኩ ወሲብ ሲያደርጋቸው ሲያዩ በራሳቸው ላይ እምነት ይጨምራል። ይህም የሚያዝናናቸው አንዱ ምክንያት ነው። ሶስተኛ፣ ሴቶች በወሲብ ወቅት ራሳቸውን በመስታወት ማየት ይወዳሉ። የፍቅርና ግንኙነት መጨመር። ወንዱ እያደረጋቸው በመስታወት ሲያዩ ለወንዱ ያላቸው ፍቅርና ክብር ይጨምራል። ራሳቸው በቀጥታ እየተደረጉ ሲያዩ በማይቆም ስሜት ውስጥ ይገባሉ። ለወንዱ የሙገሳ ቃላትን በመንገር ነፃ ይሆናሉ። ሁለተኛ፣ ሴቶች በወሲብ ጊዜ ከብልታቸው ፈሳሽ ሲወጣ ወንዱ እንዲጠርግላቸው ይፈልጋሉ። ይህ ነገር በሁሉም ሴቶች ዘንድ ተፈላጊ አይደለም። አብዛኞቹ ግን ይፈልጉታል። አንዳንድ ሴቶች በወሲብ ጊዜ ከብልታቸው ፈሳሽ ሲወጣ ወንዱ እንዲጠርግላቸው ይወዳሉ። ምክንያቱም ይህ እንደ አክብሮት፣ እንደ እርዳታና እንደ ትኩረት ይታያል። አንዳንዶች ግን ምቾት ላይሰማቸው ይችላል። ራሳቸው የሰውነታቸውን ፈሳሽ ማጽዳት ይፈልጋሉ። ብዙዎቹ ግን ወንዱ የብልታቸውን ፈሳሽ ሲጠርግላቸው የአክብሮት ስሜት ይሰማቸዋል። ወንዱ ፈሳሿን በመጥረጉ ሴቷን እንደሚያከብርና እንደሚንከባከባት ትመለከታለች። እንደገናም ለሴቷ የፍቅርና የትኩረት ምልክት ነው። እሷ ሙሉ በሙሉ በወንዱ እጅ ውስጥ እንዳለች የሚያሳይ ተስማሚ ምልክትም ሊሆን ይችላል። ብዙ ሴቶች ባይናገሩም ወንዱ የሴቷን ፈሳሽ እንዲጠርግላቸው ይፈልጋሉ። ይህም ወንዱ ሰውነታቸውን እንደማይጸየፍ ያሳያል። ወሲብ በሚያደርጉበት ጊዜ ንጹህ ፎጣ አዘጋጅተው ወንዱ ከሴቷ ሰውነት ላይ ፈሳሽን ቢጠርግ ለሴቷ ስሜት ቦታ እንዳለው ያሳያል። እንዲያውም ሁለቱም ገና ወሲብ ከማድረጋቸው በፊት ሻወር በሚወስዱበት ጊዜ አብሮ ቢወስዱ፣ ወንዱ የሴቷን ሰውነት ቢያጥብ፣ ሴቷም የወንዱን ሰውነት ብታጥብ በጣም የተለየ የወሲብ ጊዜ ይኖራቸዋል። ሴቶች በወሲብ ወቅት የሚፈልጓቸው ሶስተኛው ቀጥታ ወደ ግንኙነት አለመግባት። ብዙ ሴቶች በቀጥታ ወደ ወሲብ መግባትን አይወዱም። ሴቶች በተፈጥሯቸው ቀስ በቀስ የሚደረግ ግንኙነት በጣም ይስማማቸዋል። በቀጥታ ወደ ወሲብ መግባት ከፍተኛ ትዕዛዝ ይመስላቸዋል። ይህም ሴቷ ተገዳ እንጂ ተወዳ እየተደረገች እንዳልሆነ እንድታስብ ያደርጋታል። ሴቶች የወንዱ ብልት ብልታቸው ውስጥ ከመግባቱ በፊት በጣም መጓጓትና በስሜት መንደድ ይፈልጋሉ። ይህ እንዲሆን ደግሞ ችኮላ አያስፈልግም። የስሜት ዝግጅት አስፈላጊ ነው። ሴቶች ወሲብ ውስጥ ስሜትን ብቻ ሳይሆን ፍቅርንም ማየት ይፈልጋሉ። ውስጣቸው በሰላም ካልተረጋጋ ያ የወሲብ ግንኙነት ችግር እንደማያመጣባቸው ካላመኑ በቀጥታ ለወሲብ አይዘጋጁም። ስሜታቸው ከተከበረላቸው ሰውነታቸውም ይከበራል ብለው ያምናሉ። አካላዊ ዝግጅት፣ አካላቸው በቂ እርጥበት ከሌለው ግንኙነቱ የደስታ ስሜት ሳይሆን የህመም ስሜት ሊያመጣባቸው ይችላል። ስለዚህ ሰውነታቸው ለወሲብ ዝግጁ መሆን አለበት። ደማቸውም መሞቅ ይኖርበታል። አእምሮአዊ ዝግጅት፣ አብዛኛውን ጊዜ ሴቶች አካላቸው በፍጥነት ቢዘጋጅ እንኳ አእምሯቸው ቶሎ አይዘጋጅም። በተለያዩ ሀሳቦች ይረበሻል። ስለዚህ አእምሯ ሙሉ በሙሉ በስሜቱ ቁጥጥር ስር መግባት ይኖርበታል። የአእምሯን ዝግጅት ለማድረግ ምናልባት ቀናቶች ወይም ሰዓታት ሊያስፈልጓት ይችላሉ። ለምሳሌ አንድ ባል ጠዋት ከቤቱ ሲወጣ አቤት የዛሬ ውበትሽ ደግሞ ይለያል፣ በተለይ ሰውነትሽ እንደ ሐብሐብ ለምለም ነው። ይህ ውብ ሰውነት ማታ ላይ የፍቅር ስፖርት ያስፈልገዋል፣ እንደ ተጠበሰ እሸት አጓጓኝ እኮ ቢላት ሚስቱ ቀኑን ሙሉ ይህን የባሏን ንግግርና ሙገሳ ስታሰላስል ትውልና የበለጠ ሰውነቷን ታሳምራለች፣ አእምሮዋንም ታዘጋጃለች። ንጽህናዋንም ጠብቃ በሁሉም ሁኔታ ተዘጋጅታ ትጠብቀዋለች። ሴቶች በወሲብ ወቅት የሚፈልጓቸው ነገሮች። አራተኛው ለየት ያሉ አድናቆቶች። አንደኛ፣ ብዙ ሴቶች ያላቸው እውቀታቸው ሲደነቅላቸው በጣም ይወዳሉ። ለምሳሌ አንቺ እኮ አስተዋይ ጭንቅላት አለሽ፣ እንዴት በጥቂት ቃላት ብቻ ሁሉን ነገር እንደምትረጂ ይገርመኛል፣ ፈጣን አእምሮ አለሽ ሲባሉ በጣም ይወዳሉ። ሴት የአእምሮ ውበት ሲደነቅላት ትወዳለች። ሁለተኛ፣ የስሜት አድናቆት። ሴቶች ለስሜት ቅርብ እንደመሆናቸው መጠን ስሜታቸው ሲደነቅላቸው ይወዳሉ። ለምሳሌ የወሲብ ስሜትሽ የተለየ ነው፣ ለሰዎች ያለሽ ሐዘኔታ ይለያል፣ ጨካኝ አይደለሽም፣ ስሜትሽ የርህራሄ ነው፣ ውስጤን ቶሎ ትረጂዋለሽ፣ እንዴት እንደምታስደስችኝ ታውቂዋለሽ፣ ስሜትሽን እጅግ እወደዋለሁኝ። ሴቶች እንደዚህ ሲባሉ በጣም ደስተኞች ይሆናሉ። ሶስተኛ፣ የምስጋና ቃላት። ሴት በወሲብ ጊዜ ይህ ውድና ውብ ሰውነት የኔ ብቻ እንዲሆን ፈቃድሽን ስለሰጠሽኝ አመሰግናለሁ። አንቺ የሕይወቴ ስጦታ ነሽ። በሰውነትሽም በነፍስሽም ለእኔ ታማኝ ስለሆንሽ አመሰግናለሁ። በቀሪው ዘመኔ ከአንቺ ጋር በደስታ ለመኖር አምላኬ አንቺን ስለሰጠኝ አመሰግነዋለሁ። አንቺ ሰውነትሽ ብቻ ሳይሆን ከኔ ጋር የምትኖሪውም ሕይወት ውብ ነው። በየቀኑ እየወደድኩሽ ነው። በየቀኑ ከአንቺ ጋር የማደርገው ወሲብ እየጣመኝ ነው የሚል ወንድ በሚስቱ ዘንድ ጀግና ሆኖ ይኖራል። በአጠቃላይ ሴቶች በወሲብ ጊዜ የሚደሰቱበት የሚፈልጉት አድናቆት በሰውነታቸው፣ በልባቸው፣ በስሜታቸውና በእውቀታቸው ሲደነቁም ጭምር ነው። ሴቶች በወሲብ ወቅት የሚፈልጓቸው ነገሮች። አራተኛ፣ የተግባር አድናቆት። ይህ አይነት አድናቆት ደግሞ እርሷ ለምታደርጋቸው ነገሮች የሚሰጥ የምስጋና ቃል ነው። አንድ ባል ለሚስቱ እንዴት እንደምትንከባከቢኝ፣ እንዴት ለጤናዬ እንደምታስቢ፣ እንዴት በስራዬ እንደምታበረታችኝ፣ እንዴት ለህልሜ መኖር እንዳለብኝ እንደምትነግሪኝ፣ እንዴት ከኔ ጋር የተሻለ ህይወት ለመኖር እንደምትፈልጊ በደንብ እገነዘባለሁ። ስለዚህም በጣም አመሰግናለሁ። በህይወቴ ካንቺ ቀድሞ የሚመሰገን ሰው አይኖርም። ሌላው ቀርቶ ወሲብ ስናደርግ የምታካፊኝ ፍቅር ይለያል። ካንቺ ጋር የተለየ ደስታ አለኝ። እንዴት እንደምትስሚኝ፣ እንዴት አካላቴን እንደምትነኪ፣ እንዴት በፍቅር እንደምታቅፊኝ ሳስብ አንቺን አለማድነቅና አለማመስገን አልችልም። ልዩ ሴት ነሽ፣ ስለዚህ ምስጋና ይገባሻል በማለት ስጦታዎችን መስጠት፣ እርሷ የምትወደው ቦታ መውሰድ፣ የእራት ግብዣ ወይም የምሳ ግብዣ ማድረግ፣ ተግባራዊ የሆኑ ምስጋናዎችን ማቅረብ። አምስተኛ፣ አካላዊ ንክኪዎች። ብዙ ሴቶች በወሲብ ጊዜ እያንዳንዱ አካላቸው እንዲነካላቸውና እንዲወደድላቸው እንዲሳምላቸውም ይፈልጋሉ። ለምሳሌ አንደኛ፣ ከንፈር መሳም። በሴቶች ከንፈር ላይ የሚጣፍጥ የፍቅር ማር አለ። ሴቶች በፍቅርና በስሜት ከንፈራቸውን የሚስም ወንድ ይወዳሉ። ቶሎ ዘሎ ወደ ወሲብ ከመሄዱ በፊት የታችኛውን ከንፈር ከመክፈት በፊት ወይም እግሮቿ መሃል ያለውን ከንፈር ከመክፈት በፊት በሁለቱ ጉንጮቿ መሃል ያለውን ከንፈር በደንብ መሳም አለብህ። ይህ ለሁሉም ነገር እንድትዘጋጅ ያደርጋታል። ሁለተኛ፣ አንገቷን መሳም። አንገት በጣም ስሜታዊ ቦታ ነው። አንገቷ ስር የሞቀው ትንፋሽ ሲመታት እስከ እግሯ ጥፍር ድረስ የሚነዝር ስሜት ይሰማታል። ሴቶች አንገታቸው ስር ሲሳሙ አይናቸውን ይጨፍናሉ፣ እግራቸውን በስሜት ይከፍታሉ። እጅ ሳይነካት ካንተ የምትካፈለው ስሜት እግሮቿን ይከፍታል። እንደ ሞተ ሰው ሆና በፍቅር ታቃስታለች። ስለዚህ አንገቷ ስር ያለውን ጠረን ችላ አትበለው። በከንፈሮች እየሳምክ በአፍንጫህ ደግሞ ጠረኗን ሳበው። ይህ ልዩ ዓለም ነው። ሶስተኛ፣ ጆሮ አካባቢ መሳም። ወደ ሴት ጆሮ ቀርበ መናገር፣ የሰውነቷን ጠረንና ሙቀት የተለየ መሆኑን መናገር የተለየ ስሜት ውስጥ እንድትገባ ያደርጋታል። የሴት ስሜት የሚነሳሳው በጆሮዋ በምትሰማው ነገር መሆኑን አስተውል። አራተኛ፣ ደረቷንና ጡቷን። የሴት ጡት ከፍተኛ ስሜታዊ አካል ነው። ቀስ በቀስ መንካት፣ መጭመቅ ወይም በአፍ ማጫወት ብዙ ሴቶች በጣም ደስ ይላቸዋል። ለዋናውም ስራ ያዘጋጃቸዋል። አምስተኛ፣ በጀርባ በማስተኛት ለስለስ ያለ ማሳጅ መስጠት። ይህ ሲሆን ግን ሙሉ በሙሉ ልብሷ መውለቅ ይኖርበታል። እስከ መቀመጫው መግቢያ ድረስ ሙሉ ጀርባዋን ቀስ ባለ መንገድ ማሳጅ ማድረግ አለብህ። ስድስተኛው፣ የታችኛው ክፍል ወይም ብልቷን በቀስታ መንካት፣ ህመም ሳይፈጥርባት ጣቶችን በመጠቀም ብልቷን ለዋናው ስራ ማዘጋጀት። ይሄ እሳት አንዴ ከተለኮሰ ቶሎ በፍጹም አይጠፋም። ይህ ስፍራ ለሴቶች ሰውነት ዋናው የስሜት መሰብሰቢያ ነው። እነዚህ ስሜቶች ቦታ አላቸው። ቦታውን በትክክል አውቀህ ሞተሩን ማስነሳቱ ያንተ ድርሻ ነው። ከዚህ ደቂቃ ስለተከታተላችሁኝ አመሰግናለሁኝ። ለዚህ ቻናል አዲስ ከሆናችሁ ሰዓቱ አሁን ነውና subscribe አድርጉ፣ ቪዲዮንም like አድርጉ። ክፍል 2 ይቀጥላል።